በታሪክ ብዙዎቻችሁ ምናልባት ልታውቁት እንደምትችሉት የዓለም ብዙ ክፍልን ወረው ግዛቶችን አስፋፍተው የነበሩ በዛ ሰዓት የነበሩ ተታር የተባሉ ህዝቦች ነበሩ፣ ሞንጎላውያን ማለት ነው። እና የኢስላም ኺላፋ ስርወ መንግስትንም የነቀነቁ ነበሩ። በአንዳንድ ክስተቶች ላይ በጣም ብዙ ሙስሊሞችን ጨፍጭፈዋል። ነገር ግን ሼኹል ኢስላም ኢብን ተይሚየት ረሒመሁላሁ ተዓላ ያው በዛ ዘመንም በሱ ዘመንም የነሱ ዘመቻ ሁሌ ይከታተል ስለነበረ በአንድ አጋጣሚ እነኚህን ሰዎች መታገል ተገቢ እንዳልሆነ ገለጹ። ማለት በዚያ ውስን ክስተት ምንም የሚገኝ ትርፍ እንደሌለ፣ የዱንያም ጥቅም የአኺራም ምንዳ የማይገኝበት ቂታል ስለሆነ ብዙ ዑለማዎችና የአላህ ባሮች በዚህ ጉዳይ ላይ መሳተፍን ማለት እነኚህን ወራሪዎች ራሳቸው ለመመለስ መሳተፍን አልደገፉም ነበር ይላል። قال لعدم القتال الشرعي الذي أمر الله به ورسوله። ለምን የዛን ጊዜ ሰዎች ሙስሊሞች ራሳቸው እምነታቸው በጣም የተበከለበት ደረጃ ላይ ደርሰው ነበር። እንዲህ አይነት ችግር ሲመጣ አላህን እንደመማፀን መልእክተኛው ዓለይሂ ሰላቱ ወሰላም ከላይ የለበሱት ካባ እስኪወርድ ድረስ ነበር የበድር ዘመቻ ሲደርስ እጃቸውን ከፍ አድርገው አላህን ሲማጸኑ ነበሩ። ሐታ አቡበከር ስዲቅ እኮ በጣም በቃ ጨንቋቸው ከዱዓቸው ኢልሓሕ እና ከተማጽኗቸው ክብደት የተነሳ كفاك مناشدتك ربك أو مناشدتك ربك فإنه منجز لك ما وعدك አሏቸው። ይበቃሃል፣ አላህ ሱብሓነሁ ወተዓላ ቃል የገባልን ይሞላልሃል፣ ይበቃሃል እስኪሏቸው ድረስ ማለት ነው። ግን በእኛ ጊዜ ወይም አሁን ወደ ነበርንበት የታሪክ ገለጻ ስንመለስ ሸይኹል ኢስላም ተይሚያ እንደሚገልጹት የተወሰኑት ሙታንን ነበር የሚጠሩት። حتى قال قائلهم من الشعراء يا خائفين من التتر لوذوا بقبر أبي عمر እስከ ማለት ደርሰው ነበር። ከተተር የምትፈሩ ካላችሁ፣ የምትሸሸጉ ከፈለጋችሁ ወደ ከሌ ቀብር ሂዱ፣ ينجيكم من الضرر፣ ከጉዳት እሱ ያድናችኋል እስከ ማለት ደርሰው ነበር። ግን የዛኔ ሙስሊሞች በፍጹም ድልን አላገኙም፣ ሽንፈትን ነበር የቀመሱት። ከዛ በኋላ ይላል ሸይኹል ኢስላም ኢብን ተይሚያ የአላህን ሐቅ መጠበቅ ግዴታ እንደሆነ ማስተማር ስንጀምር፣ ሰዎች ከሽርክ እንዲነጹ መምከር ስንጀምር እና ይሄ ሁሉ ተግባራዊ መሆን ሲጀምር አላህ ስብሓነሁ ወተዓላ ድልን አቀናጀን። ከዚያ በፊት ያልተቀናጀነውን ድል አላህ ስብሓነሁ ወተዓላ የሰጠን ነው።